ቴዎድሮስ ሰራዊትን በደሞዝ ማስተዳደር የጀመሩት እና አፄ ቴዎድሮስ ናቸው። ግን ከዛ በኋላ አፄ ምኒልክ ደግሞ ሰራዊትን በካምፕ ማስቀመጥ የጀመሩት እሳቸው ናቸው። ስለዚህ በካምፕ ሲያስቀምጡ የመጀመሪያው ትልቁና የተደራጀ ካምፕ የነበራት ይሄ ነው። የመሰረቱት አድዋን ድል አድርገው ከመጡ በኋላ መቼ ነው? 1890። 1890 ሲመሰርቱ ያው ግንኙነት ከነበራቸው ቦታዎች ሁሉ ግንኙነት አድርገው material ሰብስበዋል። ለምሳሌ ቆርቆሮ፣ ምስማር ብሎም የጦር መሳሪያዎችን ጭምር ከየት አመጡ? ከፈረንሳይ አምጥተዋል። ከፈረንሳይ እስከ ጅቡቲ በመርከብ ካመጡ በኋላ ከጅቡቲ በኋላ በግመል ነው ወደዚህ ያመጡት። 500 ግመል በላይ የፈጀ ጉዞ ነው ያጓዙት። እንግዲህ በዛን ወቅት ይሄን አምጥተው ከሰበሰቡ በኋላ ሌሎች ልክ እንደዚህ ለግንባታ የሚያገለግሉ ድንጋዩን ከየት ሰበሰቡ? ከዚሁ አካባቢ ሰበሰቡ። ጭቃ እዚህ ከተማው ጠርዝ ላይ ስትገቡ ጭቃ ማሻ ከሚባል ቦታ አመጡ። ይህንን ካመጡ በኋላ ከሰበሰቡ በኋላ እንጨት ግን ይታያችሁ እንደሆነ ቀጥሎ ያለው የቁር ተራራ ጀርባ ላይ ሙገሬ የሚባል ደን አለ። ከሙገሬ ነው ያስመጡት። ከሙገሬ በከፍተኛ የሰው ኃይል ይህን ቤት የሰሩበትን እንጨት አመጡ። በኋላ የሰው ኃይል ደግሞ ከየቦታው የተሰበሰበ የሰው ኃይል ነበራቸው። ዛሬ ኢትዮጵያ እንግዲህ በስንት ክልል እንዳለች ታውቃላችሁ። በፊት ግን 14 ክፍላተ ሀገራት ይባላል የነበራት፣ ማን ጨምሮ? ኤርትራ። ከ14ቱም ክፍላተ ሀገራት ደረቅ ስንቁን ይዞ ማህበረሰቡ መጥቶ ገንብቶ የተመለሰበት ይሄ ኢትዮጵያ አንድነት በነበረበት ሰዓት ከ14ቱም ክፍላተ ሀገራት መጥተው ገንብተውት ነው የሄዱት። ይህን የገነቡት ከ19 ማን ነው ከ1890 እስከ 1890 እዛው መጋቢት ጥቅምት ጀመሩ። መጋቢት ላይ በ6 ወር አጠናቀው ነው የወጡት። እንግዲህ ምናልባት ዛሬ ፕሮጀክቶች ከተነደፉበት አይደለም ስራው እስከሚጀመርበት 6 ወር የማይሆንበት ጊዜ ነው ያለው። ያኔ ግን በ6 ወር ጨርሰዋል። ይህን ሲሰሩ ግን ከፍተኛው የሀገር አንድነት ስለነበራቸው ቦታቸውን መርጠው ሰርተው አስረክበው ለሰራዊት ለ36 ዓመት ተጠቅሞበታል። በተለይ የመጀመሪያው ዙር ጣሊያን ድጋሚ እስከሚመጣ ድረስ ይሄ የሰራዊት ካምፕ ነበረ። በኋላ የሰራዊት ካምፕነቱን ያስፈረሰው ምንድነው? ጣሊያን መጣ። ለተወሰነ ጊዜ ያለው በሁለተኛው ዙር የመጣው በተለይ 28 የመጣው ጣሊያን ማለት ነው። 1928 የመጣው እሱን ከወሰዱ በኋላ ምን አደረጉ? ጣሊያንን ተዋጉት። ካሸነፉ በኋላ መልሰው የፖሊስ እና የወታደር መቀመጫ ነበር። በኋላ ግን ምቾት ስላልነበረው ውሃ እጥረት ስለነበረ ወዴት ወሰዱት? አሌልቱ እዚህ ጋር ማዶ ላይ አሌልቱ ፖሊስ ማሰልጠኛ ወሰዱት ቦታውን። ይሄን ቦታ ግን ለገዢዎች መቀመጫና ለአንዳንድ የቢሮ አገልግሎት ሲገለገሉበት ነበር። ከቅርስነት ባሻገር ያው ለማህበረሰቡ አገልግሎት ሲሰጥ ኖረና በመጨረሻ ያው ደርግም ወረሰው። ደርግም እንዲሁ ለቢሮና ለተለያዩ አገልግሎት አውሎታል። ኢህአዴግም ገብቶ ለቢሮና ለተለያየ አገልግሎት ሲያውለው ቆየና በ1994 ማነው በ2004 ባህልና ቱሪዝም ተረክቦ በባህልና ቱሪዝም ስር እንዲተዳደር ተደርጎ ያው በቅርስነት እየተጠበቀ የቱሪዝም አገልግሎት እንዲሰጥ ተጀምሯል። እንግዲህ በቀጣይ ሌሎች ነገሮችን እያደረግን ይህን ቦታ